ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የቤተ ክርስቲያንን መብትና ጥቅም ለማስከበር በጥብቅ እየተሰራ መሆኑ ተገለጸ። ከቅርብ ጊዜያት ወዲህ በተለያዩ አካላት የቤተ ክርስቲያንን መብትና ጥቅሟን የሚነኩ፣ በአስተምሮዎቿ፣ በእምነቷ፣ በንዋያተ ቅድሳቶቿ ላይ መሰረታቸውን ያደረጉና ትዕግስቷን የሚፈታተኑ፣ ክብርና ሉዓላዊነቷን የሚዳፈሩ እኩይ ተግባራት እየተፈጸሙባት ይገኛል። ስለሆነም በሕግ አግባብ ተጠያቂነትን በማረጋገጥ ፍትህ ማግኘት የሚቻልበትን ሁኔታ ለመፍጠር አስፈላጊውን መረጃ በማሰባሰብና በማደራጀት ክስ መመስረት የሚያስችለውን ሁኔታ በማመቻቸት ወደ ተግባር ለመለወጥ ዝግጅት ላይ ይገኛል። በጉዳዩ ዙሪያም ሙያዊ ድጋፍ ለመስጠት ፈቃደኛ የሆኑ ምዕመናንና ምዕመናት በተቋቋመው ኮሚቴ አማካኝነት የሚደረግላቸውን ጥሪ ተቀብለው ለቤተ ክርስቲያናችን መብት መከበር የበኩላቸውን አስተዋጽኦ እንዲያበረክቱ ቅድስት ቤተ ክርስቲያን ጥሪዋን ታቀርባለች። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ነው። የጥምቀት በዓል ላይ የተስተዋሉ ጭፈራዎች በቀጣይ ሊታረሙ እንደሚገባ ተገለጸ። በአንዳንድ አካባቢዎች በዓሉን ለማክበር በወጡ ኦርቶዶክሳውያኖች ዘንድ ኢኦርቶዶክሳዊ በሆነ መልኩ በጭፈራ ሲያከብሩ ተስተውሏል። ይህም ከቅድስት ቤተ ክርስቲያን አስተምህሮ ባፈነገጠ መልኩ የታዩት ጭፈራዎች ከበዓለ ጥምቀቱ የሚገኘውን በረከት ያሳጣን መሆኑንና ይህም ድርጊት ቅድስት ቤተ ክርስቲያንን የማይወክል መሆኑም ለቀጣይ ሊታረም እንደሚገባም ተገልጿል። ተመልካቾቻችን፣ ይህንን ጉዳይ በአብይ ዜናችን የምንመለስበት ይሆናል። ደቀ መዛሙርትን መደገፍና መንከባከብ የቤተ ክርስቲያንን ቀጣይነት ማረጋገጥ ነው ሲሉ ብፁዕ አቡነ ዲዮናስዮስ አሳሰቡ። የምስራቅ ጎጃም ጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ በምስራቅ ጎጃም ሀገረ ስብከት የሚገኙትን ገዳመ አስቄጥስ አቡነ ተክለ ሃይማኖት ወክርስቶስ ሰምራና ደብረ ብስራት ቦሌ ቅዱስ ገብርኤል ወልደታ ለማርያም ቤተ ክርስቲያን ጎብኝተዋል። የገዳሙን መናንያን የሆኑትን መነኮሳት በበዓታቸው እንዲጸኑና ለሀገራችን ኢትዮጵያ መጸለይ አለብን ያሉ ሲሆን፣ በሀገረ ስብከቱ ገዳማት ክፍል የሚስተዋሉ ተግዳሮቶችን እንዲፈቱ አባታዊ መመሪያም ሰጥተዋል። በመጨረሻም ብፁዕነታቸው ደቀ መዛሙርቱን መደገፍና መንከባከብ የቤተ ክርስቲያንን ቀጣይነት ማረጋገጥ ነውና በእውቀት፣ በገንዘብ በማስተባበር ለሚሰሩ የሰበካ ጉባኤ አባላትና የትምህርት ክፍል አባላትም አመስግነዋል። መረጃው የሀገረ ስብከቱ ሕዝብ ግንኙነት ክፍል ነው። የአቡነ ጎርጎርዮስ ትምህርት ቤት የሐዋሳ ቅዱስ ገብርኤል ቅርንጫፍ የተማሪዎች ጥያቄና መልስ ውድድር አካሄደ። በአቡነ ጎርጎርዮስ ትምህርት ቤቶች በሐዋሳ ቅዱስ ገብርኤል ቅርንጫፍ አዘጋጅነት ከሌሎች ቅርንጫፎች የተወጣጡ ተማሪዎችን የተሳተፉበት የጥያቄና መልስ ውድድር ተካሂዷል። ውድድሩ ከአንደኛ እስከ ስምንተኛ ክፍል ለተወጣጡ ተማሪዎች መካከል በተለያዩ የትምህርት ዘርፎች ላይ የተካሄደ ሲሆን፣ ለአሸናፊ ተማሪዎች ሽልማትና ለቅርንጫፍ ትምህርት ቤቶች የምስጋና ምስክር ወረቀት ተበርክቷል። በማኅበረ ቅዱሳን ሐዋሳ ማዕከል ልማት ተቋም አስተዳደር ኃላፊ መፈክር ጥላሁን በበኩላቸው ተማሪዎች የነገ የኢትዮጵያ ተረካቢ ትውልድ በመሆናቸው ትምህርታቸውን ጠንክረው እንዲማሩ መልእክታቸውን አስተላልፈዋል። መረጃው በማኅበረ ቅዱሳን ሐዋሳ ማዕከል ነው። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን።